የሰርግ በዓላቸውን ለመጀመሪያ ጊዜ እያከበሩ የሚገኙ ጥንዶችን
ከተጋቡ በኋላ የመጀመሪያው በዓላቸውን ያከበሩ በጣም የተለየ ውበት አለው። ያው ብዙ ጊዜ ፈተናዎች ይበዛሉ ይባላል። ልክ ወንዱ ልክ ከተጋቡ በኋላ የሚሰሩት አሁን ጀበና አምጣ ዳቦ አምጣ ስትይኝ እንደነበረ
እየተነጫነጭ
እንደዚህ አይነት ፈተናዎች ይበዛባቸዋል ይባላል። ለማንኛውም ከተጋቡ በኋላ የመጀመሪያውን በዓላቸውን ያከበሩ ጥንዶች ጋር ባልደረባችን ምህረት ዮሴፍ አምርታ ነበር። እስቲ እሱን ተከታትለን ደግሞ ተመልሰን እንመጣለን። አሁንም ፋና ቀለማት ይቀጥላል። አብራችሁን ስላላችሁ ከልብ እናመሰግናለን። መልካም ቆይታ ይሆንላችሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ።
ትዳር መስርቶ በዓልን ለመጀመሪያ ጊዜ በተለየ ሁኔታና በአዲስ መንገድ ማክበር የተለየ ስሜትን ይፈጥራል።
ይወዱ ጋራ እንኳን አደረሰን።
እነዚህ ሁለት ጥንዶች የመጀመሪያ በዓላቸውን በጋራ ለማክበር በዋዜማው ዕለት የአባወራነትንና የእማወራነትን ሚና ለመወጣት ሽር ጉድ እያሉ ነው።
እንኳን አደረሰን።
በዓል ሲመጣ ያው የጋራ ደስታ ስለሆነ ደስ ብሎሽ ነው የምታሳልፊው። ከዚህ በፊት ያው ቤተሰብ ጋር ሆነን ነበረ። ብዙ እንደዚህ ያለውን ነገር አታውቂውም። አሁን ወጣ ስትይ ነው ያለው ወጪውንም ሁሉም ነገር የምታወጪው። ግን ደስ ብሎሽ ለማሳለፍ ስለሆነ አመት በዓልም ስለሆነ በተቻለሽ መጠን በአቅምሽ ማለት ነው። ከቤተሰቦቼ ጋር ያው ብዙ ነገር እነሱ ናቸው የሚያዘጋጁት፣ የሚገዛውንም ሁሉን ነገር ገብቶሻል። ይሄን ያለ እኔ ላይ የሚጠበቅብኝ ነገር የለም። ያው ቤተሰቦቼ ነበር የሚሸፍኑት። በዓሉን ለማሳለፍ ግን ያው ብዙ ከጓደኞችሽ ጋር ባለቤቴን ማግኘት ካለብኝ ያው ማታ ላይ ተገናኝተሽ even አብረሽ የተወሰነ ሰዓት አሳልፈሽ ነው የምትለያዩ።
ዶሮ አርደህ ታውቃለህ እንዴ?
ዶሮ አርጄ አላውቅም።
ለምንድን ነው?
ያው አባትና እናቴ ቤት ነው የነበርኩት። ያው father ነው ሁልጊዜም ቢሆን የሚያርደው፣ እሱ እያለ መቼስ እኛ አናርድም። ስለዚህ አባታችን ነው የሚያርደው። እሱ ያረደው ነው።
ዛሬ ለቤት
ዛሬ ለቤቴ እንግዲህ በጣም እየፈራው ነው፣ ግን እንግዲህ እስኪ የሚታይ ይሆናል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
እመብርሃን ይቅር በይኝ። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ኧረ በማርያም። አዎ፣ የሆነ ጊዜ የምን ዓመት በዓል አዎ አቅምሰውኛል። አዎ እሷን የሰራችሁ ተብዬ ማለት ነው። ብዙ ጊዜ እናቷ ናቸው በእርግጥ የሚሰሩት፣ እህቷም አለች። አዎ ግን ይሄ እሷ ነው ተብዬ ቀምሻለሁ። የሆነ ጊዜ አላመንኩበትም። ያው ግን ይሁን እንጂ
አሁን ስትሰራስ?
ጉዱን ላይ እኮ ነው አሁን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እየተቋደስን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። ምየም ተነሺ አባም ተበራታ በዚህ አድርሶ።
ተመልካቾቻችን፣ አሁን የምንገኘው ምን ያህል ይመር ቤትና እንዲሁም ደግሞ ሰላማዊት ፀሐይ ቤት ነው። ምክንያቱም ለነሱ የፋሲካ በዓል የመጀመሪያቸው ነው። የዋዜማውንም ቀን ተገኝተን አብረናቸው አሳልፈን ነበረ። ምን አይነት ዝግጅት ሲያደርጉ እንደነበረም አብረን ስናይ ነበረ። ዛሬ ደግሞ የዕለቱን ዝግጅት እንዴት እንደነበረ እናያለን። አጋጣሚ ሆኖ ደግሞ ከቤተሰቦቻቸው ጋር ሰብሰብ ብለው ነው የጠበቁን። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ምርጥ አጋጣሚ ነበረ። ያው ሳገኛት እኔ በደንብ አብራራ ይሻላል መሰለኝ ይሄን ነገር። ፒያሳ አካባቢ ነው። ወደ ጳውሎስ ሰው ታሞ እራት ላደርስ እየሄድኩኝ ነው ጳውሎስ እና እዛ ጋር ሆኜ ታክሲ እየጠበቅኩ ነው ያየኋትኝ። የመጀመሪያ ቀን ያው እዛው ተያየን። እቃ ይዤ የነበረ ምሳ እቃውን እሱን ይቺን ትይዥልኛለሽ እኔ ታክሲ ሊያዝ አልኳት። አላቅማማችም። ከአንዳንድ ተስማማች። እቃውን
ያዥልኝ ስትላት ማለት ሌላ ሰው አልነበረም? እንዴት እሷን መረጥክ?
ሌላ ሰው ማለት ግን ከሁሉም ውስጥ መጀመሪያ እየተያየ ውስጥ ገባች አይኔ ውስጥ ያኔ እኮ ነው ብዙ ነገር የመጣው። አየኋትኝ ከዛ ሁሉ ህዝብ መሀል እንዴት ሁሉ ሩቅ ነበርኩ ሁሉ እንዴት እንደተጠጋው ራሱ አላውቅም። ቀስ ያልኩ ብቻ አጠገቧ ተገኘው። ይቺን እቃ ያዥልኝ ታክሲ ሊያዝ አልኳት። አላቅማማችም። ያዝኩኝ ታክሲ የመጣው ገባን አብረን ያው እያወራን እየተጨዋወተን ሄድን። የቴዲ አፍሮ ጸባይ ሰናይ የሚለው ዘፈን ትዝ ይለኛል። እሱ ዘፈን መጣና ይህን ዘፈን ትወደዋለህ የሚል መጣ።
በጣም ነው የምወደው አልኳትና አጎቴ ነው ግጥሙን የሰራው ስትለኝ፣ ኦ ደግሞ አጎቷ ይልማ ገብረአብ ነው ያን ግጥም የሰራውና ኤፍሬም ታምሩን በጣም ስለምወደው ይልማንም በጣም ነው የማደንቀው። እና በዛ አጋጣሚ በጣም ብዙ ነገር አወራን። ያው ጳውሎስ ጋር ነበር፣ እሷ ፓስተር ጋር ነበረች። ያው ለኔ ብላ አንድ ፌርማ መረቀች እዛችሁ ጋር። ያው ወረድን ተያይዘን በዛው አወራን። በዛ የተጀመረ ጓደኝነት ያው አሁን ለትዳር በቅቶ እንደምታየው ይገኛል።
አይ ምንም አላልኩም። እሺ ብዬ ነው የተቀበልኩት እቃውን። 2004 ላይ ነው ይሄ ነገር የነበረው። አሁን 2010 6 ዓመታችን ማለት ነው። አዎ።
የት ነበር የምትገናኙት? ብዙ ጊዜ የምትቀጣጠሩት?
ወደ ቦሌ አካባቢ ነው መጀመሪያ። እንደውም ሰንበርድ ካፌ ነበር የተገናኘ ነው። ስራዬ እዛ አካባቢ ነበር። እኔ ያው ከስራ ስወጣ ነበር የምንገናኝ ነበር።
ለመጀመሪያ ቀን ተቀጣጥራችሁ ልታገኙ ስትሄጂ እንደው ማን ነበር ያማከርሽ? ማለት አለባበስ
ማለት ሰው እንደተዋወቅኩ ለእህቶቼ ነግሬያቸው ነበር የዛን ቀን ማለት ነው። ከዛ ግን ሲሄድ ለማንም አልነገርኩም። በራሴ ወስኜ።
አንተ ስልታገኛት ስትሄድ የመጀመሪያ ቀን?
እኔ ላገኛት ልሄድ ስል እንግዲህ ያው ከምኑ ልጀምርልሽ፣ ልብሱ ያው የቀረኝ የለም ቤት ውስጥ፣ እያንዳንዱ አማርጬ በጣም አለኝ የምለው ልብሴን አድርጌ ፏ ብዬ ነው ሄድኩላት። ያው ተገናኘን። ቆንጆ ጊዜ ነበር ያሳለፍነው። በጣም ምርጥ ጊዜ አልረሳውም።
በቀን ለምን ያህል ጊዜ ትደዋወሉ ትጠያየቁ ነበር?
በጣም ነው የምንደዋወለው ስልክ እንኳን በጣም ብዙ ጊዜ የምንደዋወለው ስልክ።
እግር ኳስና ትዳር በጣም ምርጥ ነገር። እስካሁን በመዘግየቴ ራሱ በጣም እየተቆጨሁ ነው። ይገርምሻል። ምን ሆኜ ነው እያልኩኝ ነው። በጣም ቆንጆ ነው ማለት የተወሰነ ጊዜያችን አሁን አብረን ከሆነን፣ እሷን ቤተሰብ ጋር ነበረች፣ ያው እኔም ቤተሰብ ጋር ነበርኩኝ። አሁን አብረን አንድ ላይ ሆነን ሳየው ያለው ነገር በጣም ደስ ይላል። ስራሽን ትሰሪያለሽ፣ ያው የምትወጃት ባለቤትሽ ጋር ደግሞ መጥተሽ ከእሷ ጋር አብረሽ እረፍት አድርገሽ በጣም ለብዙ ነገርና አላማሽን ለማሳካት ወደ ትዳር መሰብሰቡ በጣም ጥሩ ነገር ነው። ከታዳጊ ቡድን ጀምሬ ነው የተጫወትኩትኝ። ፕሪሚየር ሊግ መጫወት የጀመርኩትኝ ከ2004 ላይ፣ 2004 የአሁኑ ክለቤ መብራት ኃይል ነው ኳስ የጀመርኩትኝ ፕሪሚየር ሊግ መጫወት። 2 ዓመት መብራት ኃይል ተጫውቼ ከዛ ወደ ዳሽን ቢራ ወደ ጎንደር ሄድኩኝ። እዛ 3 ዓመት ቆይታ ነበረኝ። ከዛ ወልዲያ ከነማ፣ አሁን ተመልሼ የቀድሞ ክለቤ መብራት ኃይል ይገኛሉ ማለት ነው።
ሰላምዬ ግን እሱ እግር ኳስ ሲጫወት ገብቶ የማየቱ እድል አጋጥሞሻል?
አዎ፣ ግን ብዙም አልገባም፣ እሱም አያስጨንቀኝም። እንደዛ የሆነ ማለት የራስሽ ሰው እንትን ሲል ስሜቱ እየተለየ ነው። አዎ።
ብዙ ጊዜ የእግር ኳስ ላይ ለ condition ም ሲባል ካምፕ መግባት ነገር አለ።
አዎ።
ከተጋባችሁ በኋላ እዛ አይነት ነገር አጋጥሞሻል? ገብቶ ነበር?
አዎ። አዎ፣ ይገባል፣ በብዛት ይገባል።
ለማን ትቶሽ ነበር?
ለእናቴ። ያው ቤት ነው መሆኑ እና ያው በጣም እረዳዋለሁ ስራው ይሄኔ እንደሚፈልግ ስለማቅ በቃ በመነጋገር በጣም ስለምንደዋወልም ያው አብረን አለመሆናችን በጣም ያስጠላል። አሁን ስለምንደሆነ እንጂ በጣም ነበር የሚከፋው።
ባለመልኩ ነው ያሳለፍነው። ይገርምሻል። እንደውም ያው የእሷ ቤተሰቦች እና የኔ ቤተሰብ ሆነን አንድ ላይ እነ ማሚ ሁሉም ማለት ነው ወንድሞቻችን እህቶቻችን እንደሚዜ አድርገን አንድ ላይ ቀለል ያለ ትውውቅ ነገር ነው ያደረግነው። ፕሮግራም ነገር ሁሉም ነገር ያው ሲስተካከል ነው ሁሉም ነገር የሚሆነው። ማለት አንድ ነገር ለማድረግ ተወጥረሽ ወይ ምናምን መሆን የለበትም ብለን ነው የምናምነው። እኔና እሷ ከተግባባን አሁን ላይ ባለው ነገር ያ የሚደርስ ነው። Next year ላይ የሆነ ፕሮግራም ይኖረናል። አሁን ላይ ግን ለጊዜው ትውውቅ አድርገን ነው የወጣነው።
በጓደኝነት እያላችሁና እንደገና ደግሞ ወደ ትዳር ስትገቡ የተቀየረብሽ ነገር የለም?
ደስ የሚለው እሱ ነው። እኔም ማለት ይሄ ሁለተኛ ጸባይ ምናምን የለኝም። በፊት የሚያውቀው ጸባይ ነው። የእሱ ምንም የተቀየረ ነገር የለም።
እሱ ምናልባት ሌላ ነገር ሊሆን ይችላል። አንቺ
በእኔ በኩል ምንም ማለት አንድ አይነት ነበር የነበረን እስካሁን።
አንተስ ጋር?
አዎ እውነቷን ነው። የሆነ ማለት እኔም ጋር እሷም ጋር ያለው ባህሪ ዋናው ነገር ኑሮን ቀለል አድርጎ መኖር ነው የምናስበው። ያለን ነገር አመስግነን ፈጣሪያችንን ባለን ነገር ደስተኛ ሆነን መኖር ነው የምንፈልገው እና ለዛ ይመስለኛል ህይወትም ያልከበደን። በጓደኝነትም እያለን ያለው ነገር ጥሩ ነው። ትዳር ላይ ሆነን ይሄን ያህል የተለወጠ ነገር የለም። በጣም ደስ የሚል life ነው።
እግዚአብሔር ይመስገን።
ከቤተሰብ ጋር እያላችሁ የዋዜማውን ቀን እንዴት እንደምታሳልፉ ነግራችሁኛል። ግን አሁን በቤታችሁ ውስጥ ሲሆን የምታደርጉት የራሳችሁ የሆነ ዝግጅት አለ። ቤተሰብ ጋር ሲሆን ድርሻችሁ ምን ነበረ? በተለይ አንቺ በዓል ሲመጣ።
ያው እንደነገርኩሽ ቤተሰብ ጋር በዋዜማ ያው የሴት ስራዎችን ነው የምንሰራው። ከማዘር ጋር ገበያ ሄደን ምናምን፣ ከዛ ማታ ያው ዶሮ ምናምን እናዘጋጃለን። በቃ እንደዛ እንደዛ እያለን ገበያው ምናምን።
የዕለት ዕለት በምን አይነት ሁኔታ ነው የምታሳልፉት? ሄዶ ዘመድ መጠየቅ?
እንደሱ አይነት ልምድ ብዙ የለንም እኛ ቤት። ማለት አንወጣም በእለቱ። ከዛ በማግስቱ ነው ዘመድ ጋር ምናምን የምንሄደው እንጂ በእለቱ ከቤትም አንወጣም። በቃ እዛ እየተጫወተ ምናምን ይመሻል።
ያንን ስታስቢ አሁን ላይ ምን አይነት ስሜት ይሰማሻል?
ከባድ ነው ለመጀመሪያ ጊዜ ሲሆን።
እኔም ጋር እንደዛው በተመሳሳይ ያው ዋዜማ በጣም ደስ ይላል። ያኔ እንደነበረው ቤተሰብ ጋርም ሆነሽ ይሁን አሁን በግልም አብረን አንድ ላይ ወጥተን በትዳር በጣም ደስ ይላል። ዋዜማን ያው በዓሉን በጉጉት የምጠብቅበት ቀን ነው። ከዛ የበዓሉን ቀን ያው ቤተሰብ ተሰብስበን ነው፣ ጎረቤት ይመጣሉ። ጎረቤት ጋር አንዱ ጎረቤት ጋር ምሳ እንሄዳለን። ሙሉ ቤተሰብ እራት እነሱ ይመጣሉ። በእንደዚህ አይነት መልኩ ነው የምናሳልፈው። ያው
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ስለ ሰላም ምንም አውርቼ የምጨርሰው ነገር የለም። በእውነት ለስሙ እኔ ነኝ የወለድኳት፣ ግን እንደ እናቴ ነው። በቃ እናቴ ምለው እሷን ነው። ለእኔም ብቻ ሳይሆን ለእህቶቿም ለወንድሞቿም ያለችን እሷ ናት። ግን ምን ታደርጊዋለሽ፣ ሴት ልጄ ሰው ናት እና በግድ ሰጠሁት።
ምን ያህል በጣም በጣም ጎበዝ ታታሪ ልጅ ነው። እድለኛ ነች ሰላምዬ። ሎተሪ የደረሳት ነው የምለው እኔ በጣም በእውነት። እኔ እንደውም ልንገርሽ በጣም ፈጠን ካልኩት እንዴ አንተ እኮ ልጅ ነህ አልኩ። በቃ እናት እምልሽ ሁልጊዜ ልጆቻችንን ልጅ ነው የምናደርገው።
እሷም ትዳር ይዛ ደግሞ ልጆች ወልዳ ራሷን እንትን ችላ ብትኖር ደስታዬ ነው። እያየሁትም ነው። ግን ምን ታደርጊዋለሽ፣ በግድ ነው፣ በግድ ነው። እንግዲህ ምን ያህልን ሚስት ብቻ አይደለም የሰጠሁት እናትም ጭምር ነው። ስለዚህ አደራ ነው የምለው፣ አደራን እያልኩ ነው። እኔም እንግዲህ ውለታዋን በልጇ ለመክፈል ተዘጋጅቻለሁ።
የመጀመሪያ ቀን እንደው አግብታ ከቤት ስትወጣ ምን አይነት ስሜት ተሰማሽ?
አይ ስሟ ምን ይጠየቃል ነው በእውነት እኔ እንጃ። እኔ በጣም ነው የከፋኝ ብታይ፣ በጣም ምክንያቱም በቃ እሷኑ ነው የምናየው ሁላችንም፣ እሷ ናት አስተዳዳሪያችን ማለት ይቻላል። ስለዚህ በጣም ነው የከፋኝ፣ ግን ምንም ማድረግ አይቻልም። አዎ ደስ ይላል፣ ግን ቢሆንም ትዳር መያዟ ደግሞ ያስደስተኛል።
ምን ያህል እንግዲህ በቃ ዶሮ ረድ ሲባል እንግዲህ የመጀመሪያ በዓሉም ነው፣ ግን ኧረ እኔ አርጄ አላውቅም ሁላ ሲል ነበረ።
አዎ ኑ ተመልከቱ ስላቸው ሩጠው በር ዘግተው ይሄዳሉ። ሲታረድ አይወዱም። ነፍስ ሲጠፋ አናይም ብለው ጥለው ነው የሚወጡት። በቃ ፍየልም በግም ሲታረድ ኦ ብሎ ሲጮህ እሪድ ብለው ይወጣሉ። ስለዚህ ያው የግድ አሁን ትናንትና የግዱ አረደ አይደለም፣ አማራጭ አጣ። ያው እንዲህ ውርደት እንዳይመጣ ነበር እኔ ልመዱ ያልኩት። ስለዚህ ያው ወደፊት እንግዲህ አባወራ መሆን ተመጣ ያው የግድ ይቀጥላል ማለት ነው።
እንኳን አደረሰን፣ እንኳን አደረሰን።
ምን ልበልሽ ሁሉ ነገሬ ነች። እንግዲህ አሁንም በሆዷ ደግሞ ያው ልጄን ይዛለች። ያንንም በጉጉት እየጠበቁ ነው። አሁን ራሱ የሆነ ሮጬ ቤት እንዳደነግጡ ምጧ ከመጣ ያው እንግዲህ እዛው ጎንበስ የለም ምን የለም ያው ከጎኗ ሆኜ እንከባከባልና በጣም ከልቤ የምወዳት ጓደኛዬ፣ ፍቅረኛዬ፣ ባለቤቴ ነችና ሁሌም እወዳታለሁ፣ አከብርሻለሁ። ይቻላል ድምጽ የለም እንጂ
ባለክ
ዘፍንልሽ ነበረ።
ይቻላል ብለህማ ዘፍንልሽ ነበር የምታውቀው።
መነባነብ ይሆናል እንጂ
ይሰምሻ ሰላም።
መጠሪያ አልተገኘም ለሚሆንሽ ላንቺ ተስማምቶ ቁንጅና ራሱ ነው ሕይወት ነፍስ ሕይወትን ዘርቶ
ውበት ነፍስ ሕይወትም ዘርቶ አልተፈጠረም ሰው የለሽም አምሳያ የቁንጅና ጣሪያ የውበት ማሰ
በልጅነት ያሳደጉኝን አሰልጣኜን ጋሽ ተስፋዬ ወንድማገኝን እጅግ በጣም ከልብ ያመሰግናቸዋለሁ። እስከ ዛሬ በሙያ የሙያ አባቶችን በጠቅላላ በእግር ኳስ ሕይወት ሳሳልፍ የተለያየ ሙያ አስተምረውኛልና ሁሉንም ከልብ አመሰግናለሁ። በተለይ ግን አሰልጣኝ መኮንን ገብረ ዮሐንስን እንደ አባትም ሆኖ ያሳደገኝ አባቴ ነው። እሱን እጅግ በጣም አመሰግናለሁ። መብራት ኃይል ስፖርት ክለብ አባላት በሙሉ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ።
እግዚአብሔር እንኳን ለዚህ ያበቃችሁ። የእኛን እናንተም ተቀብላችሁ እንዲህ በደስታ ደስ በሚል ነገር ሁሉን አሟልታችሁ ቤታችሁ ሁሉም የጎደለ ነገር የለም አሟልታችሁ ትዳራችሁን ቀጥ አድርጋችሁ ስለያዛችሁ በጣም ደስ ብሎናል። እግዚአብሔር አሁንም አንቺንም እመቤቴ በሰላም ሁለት ታርግስ
ጋብቻውን የአብርሃምና የሳራ ያድርግላቸው። እድሜ ሰጥቶ ልጃቸውን በሰላም ወልደው በደስታ ዓለማቸውን የምናይበት ወደፊትም ያብቃን እና እናትም አባትም እንግዲህ የእነሱን ደስታ ስናይ ደስተኞች ነን።
እኛን እንዳከበራችሁ እግዚአብሔር ያክብራችሁ። ጋብቻቸውን ኑሯችሁን የአብርሃም የሳራ ያርገው። በሆዷም ያለውን ጽንስ የተባረከ የተቀደሰ የፍቅር የሰላም የጤና የብልጽግና ጽንስ ያርገው። በሰላም ታቅፋችሁ ደግሞ ለመደሰት ያብቃን። ሁላችንም እድሜና ጤናውን ይስጣችሁ። እናመሰግናቸዋለን።
ቤተሰቦቼን ማመስገን እፈልጋለሁ። እናንተንም እዚህ መታችሁ አብራችሁን ስላሳለፋችሁ በጣም ነው የምናመሰግናችሁ።
ፋና ቴሌቪዥን ቤታችን ድረስ መታችሁ የፋሲካን በዓል አብራችሁን ስላሳለፋችሁ እጅግ በጣም ከልብ እናመሰግናለን።
ምየም ተነሺ አባም ተበራታ